አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከክፍለ ከተማ የሰላምና ጸጥታ አስተዳደር ኃላፊዎች ጋር በመዲናዋ አሁናዊ የጸጥታ ስጋቶችና መፍትሄዎቻቸው ዙሪያ ውይይት አድርጓል። ቴሌቪዥን ጣቢያው የአፍሪካ የዲፕሎማሲ መዳረሻ፣ የኢትዮጵያውያን የፖለቲካና የኢኮኖሚ ማዕከል በሆነችው አዲስ አበባ የትኞቹ የጸጥታ ችግሮች ነዋሪዎችን እረፍት ነስተዋል? የጸጥታ መዋቅሩስ የዜጎችን ሰላማዊ እንቅስቃሴ ለመጠበቅ ምን ያክል አቅሙን አጎልብቷል? የሚሉና መሰል ጥያቄዎችን በማንሳት ኃላፊዎችን ሞግቷል።
አንደኛው ትላልቅ ሆቴሎች የሚገኝበት አካባቢ ነው። ህገወጥ የገንዘብና የመሳሪያ ዝውውሩ እዚህ አካባቢ ላይ በስፋት የመታየት እድል ሊኖረው ስለሚችል እነሱን በመቆጣጠርና መከታተል ረገድ ምን እየሰራችሁ ነው? እነዚህን ወንጀለኞች አቅርቦ ለህግ ፍርድ እንዲያገኙ ከማድረግ ረገድስ በትክክል ኃላፊነታችሁን የተወጣችሁ ነው ወይ?
ህገወጥ የመሬት ወረራ፣ የጦር መሳሪያ ዝውውርና የተለያዩ የስርቆት አይነቶች በከተማዋ በስፋት የሚስተዋሉ የጸጥታ ስጋቶች ስለመሆናቸው ኃላፊዎቹ ከጣቢያው ጋር በነበራቸው ቆይታ አንስተዋል።
ዋና ዋና የሚባሉ ችግሮች እንደኛ ክፍለ ከተማ ትልቁ ነገር የመሬት ወረራ፣ አንድ በሃይማኖት ተቋም የሚወረር መሬት ወረራ አለ። ሁለተኛ በቡድን የሚወረርበት ሁኔታ አለ። ተደራጅተው በብዛት ሆነው በጉልበት ሌሊትም ተጠቅመው መሬት ወረራ ያካሂዳሉ።
ሌሊት ሌሊት ላይ የተደራጀ ኃይል የፌዴራል ፖሊስ ልብስን በመልበስ፣ የአዲስ አበባ ፖሊስ ልብስን በመልበስ፣ እንዲሁም ደግሞ የሀገር መከላከያ ሰራዊታችን የደንብ ልብስን በመልበስ በመኪናና በመሳሪያ የታጀበም ጭምር ዝርፊያ ሲካሄድበት የነበረበት ሁኔታ ነው ያለው።
ህገወጥ የገንዘብ ዝውውር፣ ህገወጥ የሆነ የመሳሪያ ዝውውር፣ አልፎ አልፎ ብልጭ ብልጭ የሚል የጽንፈኝነት በተለይ ከሃይማኖት ጋር ተያይዞ የሚታይበት ክፍለ ከተማ ነው።
የኪስ ስርቆቶች፣ የሞባይል ንጥቂያዎች እንደዚሁም የሿሿ የመኪና ሿሿም ጭምር የሚካሄድባት ክፍለ ከተማ ናት። አልፎ አልፎም የሚከሰት የንግድ ተቋማትን በተደራጀ ሁኔታ ዘረፋ ጭምር እየተካሄደ የነበረበት ሁኔታ ነው ያለው።
በከተማዋ የሚስተዋሉ የጸጥታ ችግሮችን ቀርፎ የነዋሪዎችን ሰላማዊ እንቅስቃሴ ለመጠበቅና ወንጀለኞችን በሕግ ተጠያቂ ለማድረግ የጸጥታ መዋቅሩ ከነዋሪዎችና ከሌሎች ባለድርሻ አካላት ጋር በቅንጅት እየሰራ መሆኑንም ኃላፊዎቹ ጠቁመዋል።
መሬት ወረራ ጋር ተያይዞ የተወረሩ መሬቶችን ከማጽዳትና እርምጃ ከመውሰድ ውጪ ተጠያቂነት የሚል አልነበር። አሁን ግን በእኛ ክፍለ ከተማ በዘንድሮ ዓመት ብቻ ከ200 ሰው በላይ ወደ ሕግ እንዲቀርቡ ተጠያቂ እንዲሆኑ እያደረግን ያለበት ሁኔታ ነው ያለው።
ህብረተሰቡን ሲዘርፉ፣ ህብረተሰቡን ሰላም ሲነሱ የነበሩ አካላቶችን አብዛኞቹ መያዝ ተችሏል።
የመሳሪያ ዝውውሮች፣ ህገወጥ የመሳሪያ ዝውውሮች ህብረተሰቡ በሚያደርገው በሚያሰጠን ጥቆማ በተጨባጭ የያዝን ሁኔታዎች አሉ።
ከገንዘብ ዝውውር ጋር ተያይዞ ገበያው ላይ ሊሰራጭ ሲል የነበረ አንድ ማዳበሪያም forged ጭምር የያዝንበት ሂደት ነው ያለው። አሁንም ይቀራል። ይሄ የህገወጥ የገንዘብ ዝውውር አካባቢም ይቀራል። Aggressively መሄድ አለብን ብለን ይሄን የሚመጥን አደረጃጀት ሰጥተን፣ ስምሪት ሰጥተን ክትትል እያደረግን ያለንበት ሁኔታ ነው ያለው ማለት ነው።
የከተማዋን ሰላም ለማረጋገጥና የህግ የበላይነትን ለማስፈን ነዋሪዎች ለጸጥታ አካላት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ኃላፊዎቹ ጥሪ አቅርበዋል።
በሀገር ደም በሀገር ወጣትን በማስጨረስ የራሳቸውን ትርፍ ማካበት የሚፈልጉ ኃይሎችን no ማለት አለበት። በአንድነት ቆሞ
ህዝቡ ከጸጥታ ኃይሉ ጋር፣ ከሰላምና ጸጥታ ጋር፣ ከሚመለከታቸው ጸጥታ አካላት ጋር ተቀናጅቶ ማንኛውንም እንቅስቃሴ ሲያገኝ ከጸጥታ ኃይሉ ጋር ተቀናጅቶ ይህንን አካባቢ ላይ በመጠበቅ የተጀመረው ስራ ተጠናክሮ እንዲቀጥል በዚህ አጋጣሚ አደራ ለማለት እፈልጋለሁ።